ድንገት ወደ መርከብነት የሚቀየረው አስፈሪው የሩሲያ ግዙፉ ቦምበር።
Bartini was convinced that a 5,000-ton flying aircraft
የሩሲያና የዩክሬን ጦርነት ከቀጣይ ጥር በኋላ ሊቆም እንደሚችል ይታመናል። አሁን ጦርነቱ ያሉት ቀናት ከአንድ ወር ጊዜ ያነሰ ነው። በእነዚህ ቀናት ውስጥ ሰፋ ያለ ቦታ ለመያዝ የሚደረገው ትንቅንቅ ቀጥሏል። ሩሲያ የያዘችውን ይዛ በመከላከል ላይ የቆየች ቢሆንም ባለፉት ሳምንታት በተለይም ትራምፕ ማሸነፋቸውን ተከትሎ ሩሲያ አስፈሪ ግስጋሴ እያደረገች ነው። ከግስጋሴው በተጨማሪ ሩሲያ ጦርነቱ ሙሉ ለሙሉ ከመቆሙ በፊት አዳዲስ መሳሪያዎችና ከጦርነት ርቀው የቆዩ መሳሪያዎችን እየሞከረችባት ነው። በእርግጥ ሩሲያ ብቻ ሳትሆን ምዕራባውያንም የጦር መሳሪያዎቻቸውን ከሩሲያ መሳሪያዎች አንጻር ያላቸውን ብቃት አይተውበታል። ዩክሬን የጦር መሳሪያ መሞከሪያ ሜዳ ነው የሆነችው። ሩሲያ ከሰሞኑን አዳዲስ አህጉር አቋራጭ ሚሳይሎችን ዩክሬን ላይ ሞክራለች። ጠላቴ ለምትላቸው እዩት መሳሪያ ብላቸዋለች። ሩሲያ ከአዳዲሶቹ በተጨማሪ ቆየት ያሉና ለክፉ ቀን የተቀመጡ አደገኛ መሳሪያዎችን ጭምር እየሞከረች ነው። ከነዚህ መካከል አንደኛው እንደ አሞራ በሰማይ እንደ አሳ በባህር የሚወነጨፈው ግዙፉ የጦር አውሮፕላን አንደኛው ነው። ስለዚህ አስገራሚና በየትኛውም ዓለም የሌለውን የሩሲያ መሳሪያ እናያለን። አብራችሁን ቆዩም። በዩክሬን ሩሲያ ጦርነት ሩሲያ ለረጅም ጊዜ ሳትጠቀምበት ቆይታ ብቃታቸውን ከሞከረቻቸው መሳሪያዎች መካከል አንደኛው A90 ኦሪያሎንክ የተባለው የጦር አውሮፕላን ነው። የጦር አውሮፕላኑ A90 ኦሪያሎንክ ይባላል። በእይታ ብቻ የሚያንቀጠቅጥ የባህር ላይ ሻርክ ነው። መሳሪያው በባህር ላይ የሚወነጨፍ እንደ አውሮፕላን ክንፍ ያለው በአየር ላይ የሚንሳፈፍ ነው። በአጭሩ የባህር ላይ ጀት ነው። እንዲህ አይነት መሳሪያ ምድር ላይ ታይቶ አይታወቅም። ማንም ሀገር እንዲህ አይነት መሳሪያ አልተጠቀመም። ሩሲያ መሳሪያውን ከሰራችው ለረጅም ጊዜ ቢሆናትም እስካሁን ድረስ አልተጠቀመችበትም ነበር። በአሁኑ የሩሲያ ዩክሬን ጦርነት ከተቀመጡበት ከተነሱ መሳሪያዎች አንደኛው ነው። ከ1800 ቶን በላይ ክሩዝ ሚሳይሎችን የተሸከሙ እሳት የሚተፋው ኦሪያላንኮ ምድራችን ላይ ካሉ አስፈሪ መሳሪያዎች ይመደባል። 58 ሜትር የሚረዝመው ኦሪያላንክ ዋናው ሜዳው ባህር ቢሆንም ነገር ግን በአየርም ላይ 3000 ሜትር ከፍ ብሎ መወንጨፍ ይችላል። ባህሩ ሲያልቅበት በአየር ላይ መወርወሩን ይቀጥላል። ባህሩን በስሱ እየነካ የሚወረወረው የግዙፍ የባህር ላይ አውሬ የራዳር system አያየውም። ገዳይ የኒውክለር ክሩዝ ሚሳይሎች እንዲሸከም ተደርጎ ነው የተሰራው። ባህር ላይም ሆነ በምድር ላይ በሰዓት 400 ኪሎ ሜትር ይምዘገዝጋል። እስከ 1500 ኪሎ ሜትር ድረስ ኢላማውን መምታት ይችላል። አዲስ አበባ ላይ ሆኖ እስከ ቀይ ባህር ድረስ ያለን ጠላት መምታት ይቻላል ማለት ነው። በታች ነው ሲሉት በላይ ዘለቀ እንዲል ያበሻ ፎካሪ ኦሪያላንኮ ባህር ውስጥ አደጋ ቢያጋጥመው ወደ ሰማይ ተወንጭፎ መሰወር ይችላል። ሰማይ ላይ አደጋ ቢገጥመው ደግሞ ተወርውሮ ባህር ውስጥ ይገባል። በእርግጥ ኦሪያላንኮ ዩክሬን ላይ ብቃቱን የሞከረችበት እንጂ ጥቅም ላይ አላዋለችውም። ጥቁር ባህር አካባቢ ግን የግዙፍ ቦምበር መቀመጫው ነው። ፑቲን በጥቁር ባህር ቤተ መንግስት ጭምር እንዳላቸው ይታወቃል። የዩክሬን ባህር ኃይል ከነስሙ እየጠፋ ያለ በሩሲያ ሚሳይሎች የመነመነ ከሆነ ውሎ አድሯል። የመሳሪያ በሙሉ አቅሙ ጥቅም ላይ መዋል ቢችል ሊቋቋሙት ቀርቶ ለደቂቃ ሊከላከሉ አቅም የለውም። ኦሪያላንኮ ወደ ባህሩ ሲገባ ባህር ይንቀጠቀጣል። ከፊትም ከኋላም የተገጠሙለት እጅግ ጉልበተኛ ሞተሮች ባህሩን ያንቀጠቅጡታል። ትልቁ ውቅያኖስ ውስጥ ያንቀላፉት ዓሣዎች ይሸብራሉ። ህመም የማያውቀው ፍርሃት የማይጎበኘው ግዙፉ ሻርክ ድምፁን ሲሰማው ይሸሻል። ክንፎቹ ዙሪያውን ሲለኩ 304 ሜትር ይሆናሉ። ጎንና ጎን ስፋታቸው ግን 30 30 ሜትር ነው። ወደ ላይ ቁመቱ 16.3 ሜትር ይደርሳል። ወደ ላይ የተቀለበሰው ጅራቱ ብቻ ሲመለከቱት በጠላት ልብ ላይ ታላቅ ሽብር ይፈጥራል። ስድስት አብራሪዎች ያስፈልጉታል። ከሚታጠቀው እጅግ አደገኛ የኒውክሌር ክሩዝ ሚሳይል በተጨማሪ ጨካኝ ተዋጊ የሆኑ 150 ኮማንዶችን የመያዝ አቅም አለው። ከ1400 እስከ 200 ሺህ ቶን የሚመዝኑ ኒውክሌር አረሮች መጫን ይችላል። 1800 ቶን የሚመዝን የኒውክሌር ክሩዝ ሚሳይሎችን ተሸክሞ ወደ ባህር መግባት ይችላል። የመሳሪያ የቆየ ቢሆንም ከባድ የሚባል ነው። ሩሲያ ከኔቶ ጋር ላለባት ፉክክር ጥቅም ላይ ሊውል ይችላል። እንደ አውሮፓውያን አቆጣጠር በ2022 የካቲት ወር አጋማሽ የሩሲያ ታንኮች ወደ ዩክሬን ዘልቀው ሲገቡ ዋና ከተማዋ ኪየቭን ጨምሮ በርካታ ከተሞችን በአጭር ቀናት ውስጥ በመዳፋቸው እንደሚያስገቡ በመተማመን ነበር። ይሁን እንጂ ፕሬዝደንት ቭላዲሚር ፑቲን ያሰቡት ሳይሆን ቀርቶ ጦርነቱ በርካታ ነገሮች እየታዩበት 1000 ቀናትን ተሻግሯል። ፕሬዝደንት ቭላዲሚር ፑቲን ዩክሬን እንዴት ሆኖም የኔቶ አባል ሀገር ትሆናለች የሚለውና ወደ አባት ሀገር ሩሲያ የሚጠቃለሉ ግዛቶችን ኪየቭ ትመልስ የሚለው ጥያቄያቸው ልዩ ዘመቻ ብለው ለጠሩት ጦርነት መጀመር ሰበብ እንደነበር የሚታወስ ነው። የሞስኮ አለቃ በቀላሉ የህልማቸው እንዳይሳካ ግን ምዕራባውያን ሀገራት እንቅፋት እንደሆኑባቸውም ግልጽ ነው። በዚህ ምክንያት በየጊዜው የመረጃ ማሰራጫ ጣቢያዎች እየተጠቀሙ በአሜሪካ የሚመሩ ሀገራት ከእነዚህ ተግባራቸው እንዲቆጠቡ በተደጋጋሚ አስጠንቅቋል። ፓሪስ በርሊንና ብራሰልስን የመሳሰሉ ግዙፍ የአውሮፓ ከተሞችን በሚሳይሎቻችን እይታ ስር ናችሁ፣ ብታርፉ ይሻላል ሲሉ ነው በማይፈታ ፊታቸው ታግዘው በተደጋጋሚ ያስጠነቀቁት። የምዕራባውያን ሀገራት መሪዎች ግን እንዲያውም ይውጣሉት በማለት ሲያሻቸው ኪየቭ በባቡር ደርሶ በመጓዝ፣ ሲፈልጉም ደግሞ የዩክሬኑን ፕሬዝደንት ሀገራቸው ድረስ በመጥራት የጀግና አቀባበል እያደረጉ ሲያበሳጯቸው ከርሟል። የአሜሪካ ምክር ቤት እንደራሳቸው የተመላለሱበት ፕሬዝደንት ቮሎዲሚር ዘለንስኪም የልብ ልብ እየተሰማቸው ዩክሬን የእናንተን ጦርነት እየተዋጋች ስለሆነ ሳታመነቱ ልትደግፉን ይገባል ሲሉ በተደጋጋሚ ተማጽኖን ጥያቄ አሰምቷል። በቀላሉ በሩሲያ ኃይሎች ድል አድራጊነት ይጠናቀቃል ተብሎ የታሰበው ጦርነት መልከ ብዙ ሆኖ እንደቀጠለ ነው። የክሬምሊን ባለስልጣናት ታዲያም አዲሱን አሰላለፍ ተመልክተው ምስራቁን ዓለም ያማከለ የአፍሪካ ሀገራትንም ያልዘነጋ አዲስ ዋልታ ለመፍጠር ጥረት ማድረግ ጀመሩ። በዚህ ሁለት ጫፍ በረገጡ አመለካከቶች ምክንያት አስታራቂ የሌለው ጦርነት ሆኖ አድማሱን አስፍቶ ቀጥሎ 1000 ቀናትን ተሻግሯል። ቻይና አልፎ አልፎ ከምታደርገው የተናጠል ሙከራ በዘለለም ኪየቭና ሞስኮ እንዲስማሙ ከአንጀቱ የሚፈልግ የሚደክም አካል ጠፋም። በዚህ የፖለቲካ ጨዋታ መሃል ግን የተለያዩ የዩክሬን ከተሞች እንደ ችቦ እየነደዱ ነው። ዜጎችን በቀናቸው መንገድ ሁሉ ይሰደዳሉ። በተቃራኒው የሩሲያ ከተሞችን ቦምብ በታጠቁ ከምዕራባውያን በተለገሱ ሰው አልባ አውሮፕላኖች መደብደቡ ቀጥሏል። ይህ በእንዲህ እንዳለ ስልጣን ሊለቁ ጥቂት ቀናት የቀራቸው የአሜሪካው ፕሬዝደንት ጆ ባይደን ዩክሬን አሜሪካ ሰራሽ ሚሳይሎችን ወደ ሩሲያ ማስወንጨፍ እንደምትችል ፍቃድ መስጠታቸውን ተከትሎ በችግሩ ላይ ቤንዚን ጨምረውበታል። ከዚህ ውሳኔ በኋላ ታዲያ ዩክሬን ወደ ሩሲያ ዘልቆ የገባ ጥቃት ፈጽማ ጦርነቱን ወደ ሌላ ምዕራፍ እንዲሸጋገር አድርጎታል። የኒውክሌር ጦር መሳሪያ አጠቃቀምን ስርዓት ያሻሻሉት ፕሬዝደንት ፑቲን ስለ አዲሱ ሚሳይላቸው በኩራት ያለውን አቅም ዘረዘሩ። የአዲሱ ኦሬሽኒክ ብለው አቆላምጠው የሚጠሩት የሚሳይል አይነት ከድምፅ ፍጥነት የሚበልጥ ሲሆን በሰከንድ ከ3 ኪሎ ሜትር በላይ መምዘግዘግ ይችላል። ይህ የሚሳይል አይነትም በዓለም ላይ ያለ የተባለ የትኛውም ጸረ ሚሳይል መሳሪያ ሊያከሽፈው እንደማይችል ፕሬዝደንት ፑቲን አስታውቋል። ወትሮንም ምዕራባውያን ሆይ አይታችሁ የማታውቁትን መዓት እናወርድባችኋለን ሲሉ በተደጋጋሚ ያስጠነቀቁት ፑቲን የሰሞነኛው ጥቃት ሙከራ ነው ሲሉ ገልጸውታል። ጥቃቱንም ስኬታማ በማለት የአዲሱን ሚሳይል እንከን የለሽነት አሞካሽቶበታል። ከዚህ ሁሉ በርካታ ተመሳሳይ ዓለም ያላያቸው ውስብስብ የጦር መሳሪያዎች በዩክሬን ምድር ላይ መሞከራችንን እንቀጥላለን ሲሉ ዝተዋል። ይህ ኦሬሽኒክ በማለት ፑቲን የጠሩት ሚሳይልም በቀላሉ የኒኩለር ቦምብ ተገጥሞለት ወደ ተፈለገው ቦታ መሄድ የሚችል መሆኑን ፕሬዝደንቱ አስታውቋል። ይህ ሚሳይል እስከ 5000 ኪሎ ሜትር ርቀት ያለን ኢላማ በቀላሉ መምታት ይችላል። ይህ ማለት የትኛውም የአውሮፓ ሀገር የሚገኝ ሀገር በፕሬዝደንት ፑቲን እጅ ስር ይወድቃል የተባለው ባለሙያዎች ኦሬሽኒክ የተሰኘው ሚሳይል አንዱ ብቻ እስከ 10 ሚሊዮን ዶላር ወጪ የሚጠይቅ መሆኑን በማንሳት ፑቲን መልእክት ለማስተላለፍ ብቻ እንዳስወነጨፉት ያብራራሉ። ጦርነቱ አድማሱ እየሰፋ መሆኑን የተረዱት እንደ ፖላንድና ጀርመን ያሉ ሀገራት ራሳችንን እናዘጋጅ እያሉ በመሪዎቻቸው አማካኝነት እያሳሰቡ ነው። ስዊድንም ብትሆን ለዓመታት የነበረው ሰላማዊ ሕይወት ሊያበቃ ትንሽ ቀናት እንደቀሩት ለዜጎቹ አዋጅ በማስነገር ሁሉም ወታደራዊ ስልጠና እንዲወስድ ትዕዛዝ አስተላልፋለች። ሩሲያ በበኩሏ በራሷ ለዓመታት በማምረት ያዘጋጀቻቸውን ሚሳይሎች ፊት ወደ አውሮፓ ከተሞች ከማዞር በተጨማሪ ሰሜን ኮሪያና ኢራንን በጎኗ በማሰለፍ ለአውዳሚው ጦርነት እየተሰናዳች ነው። እስካሁን ገለልተኛ ነኝ የምትለው ቻይና ይህን ውጥረት በመመልከት ሁሉንም አካላት እንዲረጋጉ እየጠየቀች ነው። ጦርነቱ አድማሱን አስፍቷል። ሩሲያም የመልሶ ማጥቃቷን በማጠናከር ፈጣን የተባለው እንቅስቃሴ እያደረገች የዩክሬን ግዛቶችን እየተቆጣጠረች ነው ተብሏል። የሩሲያ ጦር በአንድ ሳምንት ብቻ ከ230 ኪሎ ሜትር በላይ የዩክሬን መሬትን መቆጣጠሩ ተነግሯል። የተመድ መረጃ የሩሲያ ዩክሬን ጦርነት የመቶ ሺዎችን ሕይወት ያጠፋም፣ ለአካል ጉዳት የዳረገና ሚሊዮኖችን ከቤት ንብረታቸው ያፈናቀለ መሆኑን ያሳያል። ይህን ሁሉ ጣጣ የፈጠረው የዩክሬንና ሩሲያ ጦርነት በቀጣይ ጥር ይቆማል ተብሎም ይታመናል። አበቃን። መልካም ጊዜን ተመኘን።